መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ መጀመሪያ መግቢያው ላይ እንደሰማችሁት በሀገራችን ላይ የሆነ ያለ ብዙ ነገሮች አሉ፣ ብዙ ችግሮች እና በጣም ነው የሚያሳዝነው። ብቻ አላቅም እኔም ብዬ እንደምጀምርላችሁ የሀገሬ ነገር በጣም ስለሚያሳስበኝ ነው። እና green area ተብሎ ሰው እየተፈናቀለ ነው still now ማለት ነው። እና ለቤተሰቦቻችን፣ ለዘመዶቻችን፣ ለወገኖቻችን ድምጽ ልንሆናቸው ይገባል። ፍትህ የለም በሀገራችን፣ ፍትህ ልንል ይገባል። እና ውድ ቤተሰቦቼ
የኮሪደር ልማት ነው ሲባል ሰው ንቅል ብሎ ዳርዳር ወጣላችሁ። በምትፈልጉት መንገድ ሰራችሁት። ስትፈልጉ አንጥፋችሁ ብሉበት፣ ስትፈልጉ ሳይክል ንዱበት፣ አይመለከተንም። የቦሌ መንገድ አበቦች ከ11 ሰዓት ተኩል ጀምሮ በቂ ውሃ ይጠጣሉ። የአዲስ አበባ ሕዝብ በሳምንት አንድ ቀን ንጹህ ውሃ አያገኝም። It's okay ብለን ትተናል። ለመድነው። አዲስ አበባ ሌሊቱን ሙሉ ስታብረቀርቅ ታድራለች። የአዲስ አበባ ሕዝብ ግን መብራት አያገኝም፣ ይከፍላል፣ የመብራት ይከፍላል። ለመድነው። የማይለመድ ጥያቄ ሲነሳ ማሰር ምን ማለት ነው?
እንደሰማችኋት ነው እህታችን። እንግዲህ ያው ሰሞኑን ሁሉ እያለን ያለበት ነገር አለ። እሱ ምንድነው? የዶክተሮቹ ጉዳይ ነው። ዶክተሮቹን እኔ ግራ የገባኝ አንድ ነገር አለ ቤተሰቦች፣ ለምን ተማራችሁ ነው? ለምን ከኔ በላይ አወቃችሁ ነው? በነገራችን ላይ የሆነ ሰው ከቀናባችሁ ማለት ነው፣ ከሰው ላይ ካወቃችሁ ብዙ ነገር ሊያደርግ ይችላል። እና አብይ እንዴ ዶክተር ሆኖ ከዛ የተማረ ከኖረማ ነገ ፈንቅለው ይጥሉኛል ብሎ ፈርቶ ነው ምንድን ነው? እኔ ግራ የገባኝ ነገር ነው። እና እስቲ በ comment አሳውቁኝ፣ ማለቴ እናንተ የተሰማችሁን ጻፉልኝ ለማለት ነው። እና በጣም ነው የሚዘገንነው ማለት አሁን ተምረው መከራ አይተው እኔ እንጃ እኔ follow ስላረኩኝ ይሁን አላቅም፣ ብቻ በገባው ቁጥር የዶክተሮች ስቃይ፣ የሀገር ቤት ያለው ጭንቀት፣ ቤታችን ፈረሰ፣ እንደዚህ ሆንን፣ በኮሪደር ምክንያት እንደዚህ ሆነ፣ ውሃ ተጠማን፣ እናቶች በእውነት እንደዚህ በቃ ሮሮ ነው ሀገሪቱን የሞላት ማለት ነው። እና ሰውየው ደግሞ ተደላድሎ ቁጭ ብሏል ማለት ነው። ምንም በቃ ምንም እና ሀገራችን ላይ በጣም ብዙ ችግር አለ። ደግሞ ሰምታችሁ ይሆናል መቼም 77,000 ብር በእያንዳንዱ ኢትዮጵያዊ ላይ 77,000 ብር። በነገራችን ላይ 77 ያሉት ዝም ብለው አስተባብለውት ነው እንጂ 77,000 ከዛ በላይ ነው፣ ከዛ በላይ ነው ያለብን። ምክንያቱም በየጊዜው ነው ሰውየው እየሄደ ለድሮን አንዲት የድሮን የሚተኮስበት አንዷ ስንት ስንት ብር በጣም ብዙ ሚሊየን የሚቆጠር ነው የሚገዛው ማለት ነው። እና ያን ሁሉ ተበድሮ ተበድሮ ሰውየው ባለዕዳ አድርጎ ቁጭ ብሏል ማለት ነው። እኛ ሲበደር አልነበርንም፣ አልተስማማንም። ተበድሮ ምን ያድርገው አናቅም። እኛ ርቦናን ጠምቶናን ዳቦ ፈልገናል ያልነው አዲስ አበባን አንቆጥቁጥልን አላልንም። እንደሰማችሁት ነው። አዲስ አበባ ስትብለጨለጭ ታድራለች አስፓልቱ። ቤት ውስጥ ግን ኩራዝ አብርተው የሚኖሩ አሉ። በቃ ይሄ ሁላ መዓት በዚህ ሰውዬ ምክንያት ማለት ነው። ለመፍረድ አይደለም ግን እውነታው ይሄ ነው። እና ምን ትላላችሁ ቤተሰብ? እንደው ማለት ፈጣሪ እርዳን፣ ሌላ ምን ይባላል። እና አንድ ወንድማችን ደግሞ በጣም የሚያሳዝን በእውነት የማይጠበቅ አንድ አርቲስት ወንድማችን የገጠመው ነገር አለ። እስቲ ቪዲዮውን ልጁን እያየን እናውራ። እና እንግዲህ የወንድማችን ደግሞ ያው ሁላችሁም ታውቁታላችሁ፣ መድረክ መሪ ነው። በጣም ታዋቂ፣ በጣም እኔ ማለት ለካ ዓለም እንደዚህ ናት እስክትሉ ድረስ ማለት ነው። ለካ እኛ የምንብለጨለጨው ለካ ለዚህ ነው። በእውነት ማለት መቼ ሰዓት ላይ ምን እንደሚደርስብን አናውቀውም። ለዛ ነው ብዙ ጊዜ ጥንቁቆች ሆነን ልንኖር የሚገባው እና በየጊዜው የምንሰማቸው ነገሮች በጣም አሳዛኝ ናቸው። ከነዚህም ውስጥ ደግሞ ይሄ ወንድማችን አስቡት እንግዲህ ቴዎድሮስ ካሳሁን ተክሌ ይባላል ማለት ነው። እና መድረክ መሪ ነው፣ እናውቀዋለን። በፋና ብዙ ብዙ ስራዎችን የሰራ በጣም ጀግና ወንድማችን ነው። አንዳንዴ ግን የራሱ ሚዲያ አለው። በጣም ጀግና ሰው ነበረ። አንዳንድ ጊዜ ምን ሆነን ምን እንደሚገጥምን ጊዜ ይጥላል፣ ጊዜ ያነሳል። ለወንድማችን ፈጣሪ ይርዳው። ግን ያጋጠመውን ነገር ባጭሩ ምን መሰላችሁ? እና ይሄ ወንድማችን ነው ማለት ነው። በጣም ነው የሚያሳዝነው ውድ ቤተሰቦቼ። እንግዲህ ወንድማችን ፕሮግራም በሚመራበት ጊዜ ማለት ነው ብዙ አይምሮ ይጨናነቅ እንደነበረ፣ የአይምሮ የመንፈስ ጭንቀት እንደገጠመው፣ ህመሞች በጣም የተለያዩ ነገሮች ያሙት እንደነበረ፣ በዛ በስራው ሰዓት ግን አጠገቡ ስንት ሰው ስንት ወዳጅ የነበረው ሰው፣ በነገራችሁ ላይ በደስታችሁ ጊዜ ሁሉ ወዳጃችሁ ነው፣ በችግራችሁ ጊዜ ግን ዘመድን ባዳ ነው። እና ይህም ወንድማችን እንደዚህ ነው የገጠመው ማለት ነው። እና ወደ ጸበል ሄዶ እንደዚህ እንደምታዩት እንደዚህ የነበረ ሰው አሁን ግን ከሰው ተራነት ያወጣው ምንድነው? አንዳንደኛ እንደዚህ ሆኗል በአሁኑ ሰዓት ማለት ነው። ወንድማችን ግን እግዚአብሔር ይመስገን ዋናው ጤና ነው። ምንድነው ያለው ወንድማችን? ብዙ ጊዜ ፕሮግራሞችን እያቋረጥኩኝ ወጣ ነበረ በዛ ሰዓት ራሱ ሲሰራ ማለት ነው። ከዛ በኋላ ግን ከጊዜ ወደ ጊዜ ይተወኛል ስል እየባሰብኝ ሄደ። ራሴ ላይም እርምጃዎችን እንድወስድ ይገፋፋኝ ጀመር። በነገራችሁ ላይ እንደዚህ ነው የመንፈስ ጭንቀት ሲበዛብን stress፣ ከዛ ሌላ ሌላ ነገሮችን አድርጎ በራሳችን ላይም ያልሆነ ነገር እንድናደርግ ይጋብዘናል። እኛ ግን ለዛ እጅ አለመስጠት ነው። ወንድማችን ያደረገው ነገር ደግሞ በጣም አሪፍ ነው። ነገር ግን ራሴንና የምወዳቸው ለልጆቼ ስል ወደ ጸበል ቦታ ሄጄ እየተጠመኩኝ ይገኛለሁ ብሏል። እና በዚህ ሰዓት አሁን ወንድማችን በጸበል ቦታ ነው የሚገኘው ማለት ነው። እና እግዚአብሔር ይማርህ። ይሄ ትልቁ ነገር ነው። ትልቁና ዋነኛው ነገር ወንድማችን እግዚአብሔር አምላክ ምሕረቱን ይላክለት። እግዚአብሔር ይማርህ በሉት ውድ ቤተሰቦቼ። እና ይህንን ቪዲዮ ደግሞ like፣ subscribe፣ share ማድረጉን አትርሱ። እና ወንድማችን ምንድን ነው ያለው? አሁን ላይ ግን ራሴንም እንዴት ነው ለልጆቼ የቤት ኪራይ፣ የትምህርት ቤት ክፍያና አንዳንድ ነገር ስለተቸገርኩኝ እርዱኝ ብሏል ወንድማችን። ዋናው ነገር እግዚአብሔር ይመስገን፣ ዋናው ጤናው መመለሱ ነው። አምሮብን እንደዚህ ፈንድቆ social media ላይ እኮ እንደዚህ ማስታወቂያ ሲሰራ ስናየው፣ ያኔ እንደዚህ ማለት ፕሮግራም መድረክ ሲመራ ስናየው ምንድን ነው ሙሉ ጤነኛ ይመስለው አይደለ? ሰው ሁላ live ላይ ቁጭ ብሎ ምናምን ጤነኛ ይመስልናል። ገብቶ ግን ከሚስቀው የሚያለቅሰው ብዙ ነው። ስለዚህ ባለን ነገር ላይ እግዚአብሔርን እናመስግን እላለሁ በዚሁ አጋጣሚ። እና ወንድማችን እንግዲህ ብዙ ችግሮች እንደገጠሙት ተናግሯል። ስለዚህ ያው ሀገራችን ደግሞ አሁን ላይ ታውቃላችሁ በጣም ብዙ ችግሮች አሉ። በነገራችን ላይ ቪዲዮውን ከሰራሁት አይቀር ሰው መቼም ማለት ሰውን ለመርዳት ሰው መሆን በቂ ነው። ደግሞ ሚዲያ በእርግጥ ትልቅ ሚዲያ ላይ ሲሆን ደህና ብዙ ሰው ይመለከተዋል፣ ብዙ ሰው ሊረዳው ይችላል። I know that ግን ደግሞ አንደኛው ዋናው ነገር እግዚአብሔር ይማርህ ማለትም ትልቅ ነገር ነው። ሁለተኛ ደግሞ ከቻላችሁና ከረዳችሁት እኔ ብናገር ስህተት ስለሌለው ወንድማችንን እንርዳው። አድራሻው ግን ጉርሻ page ላይ ይገኛል ማለት ነው። በዚህ ከምናገር ጉርሻ page ላይ የ account ቁጥሩ ቴዎድሮስ ካሳሁን ተክሌ ብሎ ተጽፎ አለ እና ወንድማችን ብንችል እንርዳውና እናግዘው። ምክንያቱም እኛም ነገ ምን እንደሚገጥመን አናቅም እላችኋለሁኝ። እና ቀጣይ ደግሞ ምንድነው ላሳያችሁ የምፈልገው ያው የሀገራችን ጉዳይ በነገራችን ላይ ፍርድ ራሱ ይፈረዳል፣ ውሳኔ ግን ዜሮ ነው ማለት ነው። እና የዛች ልጅም ጉዳይ አሁንም ቢሆን ካልሰራንበት የሟች አባት ናቸው እኒህ አባት ያው ታስታውሳላችሁ፣ በቀደም live ገብቼበት ነበረ ይህንን ርዕስም ማለት ነው። እና እንግዲህ እናቷ ያስደፈረቻት ልጅ ማለት ናት። እናቷ አስደፍራ
እና ያው ውሳኔ እንደተወሰነ ሰምተናል። አባቷም ቀርበዋል እንዳያችሁት፣ አባቷም ቀርበው ይሄ ውሳኔ በጣም ይበል የሚያስብል እና ውሳኔው ይበል የሚያስብል ነው። በጣም ጥሩ ውሳኔ ነው። ነገር ግን ፍጻሜው እንዴት ነው ነው ማለት እኔ ባለፈው live ገብቼበት ነበረ ይሄንን ርዕስ ካያችሁና እውነት ለመናገር እኔ እከሌ ይሙት እከሌ ይገደል የሚባል ነገር ያስደስታል ብዬ አላምንም። እንደ ግል እንደ እኔ ግን ደግሞ ጭካኔ በዛ። አባት ልጁን ደፈረ፣ ደግሞ ይሄ ጭራሽ እንጀራ አባት ደፍሮ እናትዮ ተባብራ እንደዚህ። አሁን ይሄ በምህረት በቃ በይቅርታ በቃ አጠፋ ይቅርታ ወይ የሆነ ተብሎ ከታለፈ ነገስ እጥፍ ህፃናት በተለይ በህፃናት ላይ ያለ ነገር ነገስ እጥፍ እንደዚህ ላለመሆኑ ምን ያክል እርግጠኞች ነን? እና ግፍ በጣም በዛ ታውቃላችሁ። በተለይ በህፃናት ላይ ያለው ነገር በጣም በዛ። በጣም በእውነት በጣም በቃ እስኪ ተደፈረች ነው፣ ከዛ ሞተ ህፃን ሞተች ህፃን ነው። በቃ ግፉ እየጨመረ ከቀን ቀን እየጨመረ ነው የሚሄደው። እኔ I don't know ብቻ ምን እንደሆነ ለምን እንደሆነ እኔ ማርያምን አንዳንዴ ግራ ይገባኛል ሁላ በጣም ነው ግራ የሚገባኝ እውነት። እና ውሳኔ ሲወሰን ፍርድ ቢኖር ውሳኔ ተወሰነ፣ okay መልካም። ግን ደግሞ ፍርዱ ቢፈረድ ዝም ብሎ ተፈርዷል። ከዛ ይኸው እንደምናየው ነው እንግዲህ የቀነኒ ነገር እንግዲህ ከቀን ቀን ሁሌ ቀጠሮ ሁሌ ቀጠሮ ማለት ነው። ሁሌ ቀጠሮ አንዴ 15 ቀን አንዴ 7 ቀን እሱን ነፃ ለመልቀቅ የተስተካከለ የተዘጋጁ ነው የሚመስሉት። በጣም የተዘጋጁ። እስኪ ስንት ቀጠሮ ስንት ስንት ቀጠሮ ነው ያለፈው? አንዴ 15 ቀን ይባላል፣ አንዴ 7 ቀን ይባላል። እና አሁን በባለፈው
ለሳምንት ተብሎ 7 ቀንማ በቃ ነገ ናት እኮ ትደርሳለች ሲባል ሌላ 7 ቀን ይባላል ማለት ነው። ከዛ ደግሞ ያቺ 7 ቀን ደግሞ በቃ ነገ ናት ይደርሳል እንላለን። ከዛ በቃ ሁሌ በየቀኑ ማለት በቃ በየሳምንቱ ሌላ ቀጠሮ፣ ሌላ ቀጠሮ፣ ሌላ ቀጠሮ ነው። እና ይኸው አሁንም በድጋሜ ሌላ ብቻ እና በሞት ካጣናት 2 ወር ከሳምንት የሆናት ሞዴል ቀነኒ አዱኛ የቀጠሮ ቀን ዛሬ የነበረ ሲሆን ፖሊስ የሰበሰበው መረጃ ለአቃቢ ሕግ ያስረከበ ሲሆን አቃቢ ሕግ ከጠየቀው 15 ቀናት ፍርድ ቤቱ 7 ቀናት ለመፍረድ ለዛሬ ሳምንት ተቀጥሯል። This means ምንድነው? በቃ ሁሌ ቀጠሮ። ስለዚህም ቀጣይ የፍርድ ቤት ቀጠሮ ከ7 ቀናት በኋላ ይሆናል። ሁሌ ከ7 ቀን። በነገራችን ላይ እንደዚህ ሲል እርሱት፣ ይህን ጉዳይ በቃ አዳፍኑት፣ ይህን ጉዳይ እርሱት፣ አታስታውሱት ማለት ነው ባጭሩ ማለት ነው። እና ሁሉን ነገር እንድንረሳ እንድንተው፣ ያው short ምንድን ነበር short memory ብሎ የለ አንዴ ሰውየው ልክ እንደዛ የሆነ ነገር ያመጣል፣ ከዛ ያስረሳናል፣ ከዛ ሌላ ያመጣል፣ በቃ ሌላ ሌላ አጀንዳ ይፈጥርልናል። ይኸው ዶክተሮች እየተሳደዱ ነው፣ ይኸው ለምን ተማራችሁ የሚል ነው የሚመስለው። ህዝቡን እንደዚህ እያሰቃየ ነው፣ በችግር ባሮንቃ በተለያየ መከራ ውስጥ እያስቀመጠ ነው። ይህንን ሁላ እያደረገ ጭራሹንም 575 ዶላር፣ አንድ ኢትዮጵያዊ 575 ዶላር አለባቸው አስብሎና ቁጭ አሁን ተደላድሏል በቃ። እና አንድ ኢትዮጵያዊ ምንድነው 575 ዶላር አለበት። አንድ ኢትዮጵያዊ ማለት እንግዲህ እናንተ አሁን ለምሳሌ እኔ ብሆን እኔ የኔን አለ፣ የልጄ አለ፣ የእናቴ አለ፣ በቃ ምክንያቱም እነሱ መክፈል አይችሉም። እድሜ ልካችን ስንገረድ መኖር ማለት ነው። እና በቃ I don't know ብቻ በሀገር ላይ ያለው ነገር እና ውሳኔ ራሱ ተወስኖም ፍርድም ላይ አይደርስም። ለፍርድም እንደው ጣም ያለው ነገር ሲደረግ አናይም። ስንት ነገር ያደረገው፣ ስንት ህፃን ልጅ ደፍሮ ብዙ ነገር አድርጎ በሆነ በጉቦ በቃ 5 አመት፣ 3 አመት፣ 2 አመት ምናምን ተብሎ ሲወጣ ነው የምናየው። በቃ ጉቦ የሰለጠነባት ሀገር ሆናለች ሀገራችን። በጣም በቃ ብዙ ነገር መስቀልቀል ያለች ሆናለች እና ኢትዮጵያችን በዚህ ልክ ሆናለች። ስለዚህ ምንድነው አሁን የተፈረደው ፍርድ ሲፈረድ ተፈርዷል ተብሏል። Okay፣ ግን ይሁን ማለት ይፈጸም፣ ምንም ይሁን ምን ለተፈረደው ፍርድ መፈጸም አለበት እና እኔ እንደ ግል ይፈጸም እላለሁ። ቤተሰቦቼን ደግሞ እናንተ ደግሞ ያላችሁን አስተያየት ጻፉልኝ፣ አነባለሁ ማለት ነው comment ኡን ገብቼ ውዶችዬ። እና በቃ ብዙ ነገር ነው በነገራችን ላይ አሁን አስባችሁታል ይህን ያክል ብር እና ቀላል አይደለም እና በጣም አስቸጋሪ ነው ቤተሰቦችዬ። እንግዲህ ለአርቲስቱም እግዚአብሔር አምላክ ብርታቱን ይስጠው። ለችግሩም ደግሞ መብርሃን ትድረስለት በዕለተ ቀኗ። ጸበል በጣም መልካም ነገር ነው። ስንጠመቅ ስንጸበል ያው ታውቃላችሁ stress የሚያደርገው ነገር ወንድማችን ትምህርት ነው። በዚሁ አጋጣሚ ሌሎቻችንም ብንሆን ጸበል ጠበል መጠመቅ ከብዙ ነገር ያድናል። እግዚአብሔር ይመስገን ጤናዬን ደህና ነኝ ብሏል። እግዚአብሔር ይመስገን። እንግዲህ እሱን የማረ እግዚአብሔር አምላክ ሁላችንም ይማረን። ለችግሩም ደግሞ እግዚአብሔር የሚረዳውን ሰው ያገናኘው። አዎ ብዙ መልካም ሰዎች አሉ፣ ለተቸገረ የሚያግዙ፣ ለተቸገረ የሚረዱ እና እግዚአብሔር ያግዘው፣ እግዚአብሔር ይርዳው ላለሁኝ። እንግዲህ like ማድረግ አትርሱ አሉ፣ share አድርጉ። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ሁኑልኝ ውድ ቤተሰቦቼ። ዛሬ በጣም በብዙ ጫጫታ ልጅ።